የአብርሽና የሩታ ደጋፊዎች ለምን ተንጫጫላችሁ? ለምን ትጬሳላችሁ? ትናንትና በተሰራ ቪዲዮ ማለት ነው። እና እነሱ ስራ እየሰሩ ነው፣ ስራቸው ይስሩበት። እናንተ ምን ቤት ናቸው የምትሉት? አንደኛ ነገር እኛ አብርሽና ሩታ የተሳሳተ መንገድ ሲሄዱ አንተዋቸውም። ጥፋታቸውን እንዲመለሱ እንፈልጋለን። ሲቀጥል ደግሞ ሩታ ናት ጥፋተኛ መጀመሪያ፣ እሷ ለምን prank ጀመረች፣ አብርሽ ደግሞ ብድሩ መልሷል የምትሉ እዚህ ጋር ተሳስታችኋል። ምክንያቱም ብድር ነው እኮ ይበድሩ። እኔ ያናደደኝ prank ኳን አይደለም፣ አብርሽ የሰራው prank አይደለም ያናደደኝ፣ ጽጌ ማለት ነው። ሲቀጥል ጽጌ መግቢያ ላይ ያለችው ነገር ማየት አለባችሁ ምን እንዳለች ማለት ነው። ሲቀጥል ደግሞ ሩታ prank ስትሰራ እኛ እኮ ሩታ ለምን እንደዚህ ነገር ጥሩ ነገር ሰርተሻል፣ አሪፍ ነው በርቺ እኮ ይጂበት አላልናትም። ሩታንም በጊዜው በጣም ተቆጥተናል፣ ቪዲዮም ሰርተነባታል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ አስተያየት ለምታበረታቱኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች አላህ ይጠብቃችሁ በያላችሁበት። እና እኛ ሩታ ጥሩ ነገር ሰርታለች አላልንም፣ ግን አንድ ሰው አጠፋ ማለት ሩታ አጠፋች ማለት ደግሞ አብርሽ ማጥፋት የለበትም። አሁን ደግሞ ነገ ጠብቁ፣ ሩታ ደግሞ ምን ይዛ እንደምትመጣ ማለት ነው። በዛኛው መሀል ደግሞ አንዳችሁ ማሰብ ያለባችሁ ነገር እዚህ ጋር ሁለታቸውም የሚፈልጋቸው ሰው አለ። ሁለታቸው መሀል የሆነ ቀዳዳ ተፈጥሮ እነሱ ተለያይተው ያ ሰው ጠጋ እንደሚል ታውቁታላችሁ። እኔ ይሄ ይሄ ነው አልልም፣ ለሁለቱም ማለት ነው፣ ለሩታም ሆነ ለአብርሽ። ግን እኔ ያናደደኝ ያንን ቀዳዳ መከፈት የለበትም። ሲቀጥል ሁለታቸውም እንደዚህ አይነት ነገር prank፣ እንደዚህ አይነት ስራ ይቅርባቸው ማለት ነው። ለምን አብርሽና ሩታ ብዙ የሚወዳቸው አለ፣ የሚያደንቃቸው አለ። እውነት አንዳንዴ እኮ በጣም ስትወዱ ትዕግስታችሁም ሲያልፍ ያንም ሰው በዛም ልክ ሊቀየማችሁ፣ በዛም ልክ ደግሞ እኔ እንጃ የእነሱ ውዴታ ራሱ ሊወጣላቸው ይችላል ማለት ነው። እና አንደኛ ነገር ምን አለ መሰላችሁ እዚህ ጋር አብርሽና ሩታ ለመጠቆር ነው የሚፈልጉት። እኔ አልናገርም፣ ግን ብቻ ታውቃላችሁ እዚህ ጋር አብርሽና ሩታ ተወዳጅ ስለሆኑ አድናቂ ስላላቸው አድናቂያቸው ደግሞ በምንም አይሸነፍ በምንኛውም በኩል ቢመጡብን እኛ ወደ ኋላ የለም ወደፊት ነው እንጂ ያንን ነገር ወደ ኋላ ሊያስተርጉ ነው የሚጥሩት ማለት ነው። በተመልካች ፊት ሩታም እንድትጦቅር አብርሽም እንዲጦቅር ማለት ነው። አሁን ትላንትና በዛ ሁሉ ስድብ፣ ያን ሁሉ ስድብ፣ ያን ሁሉ ድብርት በቤቱ ማለት ነው። Live ም ላይ ገብቶ ነበር እንደዛ ድብርብር ያለው እንደዛ በቃ ፕሮግራሙ ራሱ በደስታ ያላሳለፉት ለምን እንደሆነ በጽጌ የመጣ ነው። ብዙ ተመልካች እኮ አብርሽ ለምን ብድሩ መለስ አይደለም፣ ግን የጽጌ አነጋገር የጽጌ መላላጥ ሩታ prank ኡን ስትሰራው እንደዚህ አልሰራችሁም። እዩት ተመልሳችሁ ማለት ነው። ሲቀጥል ሩታ እውነት ለመናገር ማለት ነው ዳኒ ለማያዝ በእጇን ዳኒ ለማቀፍ እንዴት እንደሚቀፋት ማለት ነው። አይደለም ትከሻው ላይ እንደዚህ ተላልጣ የሰራችው prank የለም ማለት ነው። እንደውም በጣም ደብሯት ማለት ነው። እንዴ ምን አስበሻል በሚላት part ተነስታ ሂዳ አቤሊ ማለት ነው። አቤሊ መጥቶ ነው ቁጭ ያለው ማለት ነው። ካጠገቡ ቁጭ አለች እንጂ እንደዚህ እየተላጣለ ደረት እወዳለሁ እንዴ እናንተ አንዳንዴ አዙራችሁ እዩ እንጂ ጺሙ ራሱ ጺሙን እዩት እንዴት እንደመታችሁ ስትል እኮ ልስማው እኮ የቀራት ነገር እኮ የለም። እና ተመልካች ሁሉ በዛ ነው ማለት ነው። ሲቀጥል ደግሞ በሁለታቸው መሀል ማንኛውም ነገር እንዲገባ አይፈልግም የአብርሽና የሩታ አድናቂዎች። ለዛ ነው እኛም የደበረን እኛም ደግሞ የተንጫጫ ነው ማለት ነው። ብንጫጫም ደግሞ ያምርብናል። ምክንያቱም ልጆቻችን ወደ ሌላ ቦታ እንዲሄዱ አንፈልግም። በህይወታቸው ደግሞ ሌላ ህይወት ገብተው እንዲበጣበጡና እንዲያለቅሱ አንፈልግም። ምክንያቱም ከዚህ በፊት የነበረ ነገር አይታችኋል ማለት ነው። አሁን በቃ ይቀጥላል ማለት ነው። ነገ ሩታ ይዛ ትመጣለች። የእናንተ አስተሳሰብ በቃ እንደዚህ ነው፣ ይስሩ ነው። ነገ ሩታ ይዛ ትመጣለች፣ ከነገ ወደ አብርሽ ይመጣል። እንደዛ እንደዛ እያለ ይቀጥል ነው የምትሉት። አይ እንደዛ አይደለም እህቶቼ። ምክንያቱም አንድ ሰው ቢያጠፋ አንድ ሰው ረጋ ማለት አለበት። ሩታ ጠፋቻ፣ በቃ አብርሽ ደግሞ ማረጋጋት ነበረበት። በእንደዚህ አይነት ነገር ደግሞ መምጣት አልነበረበትም። በሌላ እሷን በሚያናድ ነገር በሚያበሳጭ ነገር በ prank አድርጓት ማለፍ ይችል ነበር። ግን ይሄ ነገር ሰርተዋል። ምንም አይነት ጥፋት የለበትም። ሩታ ለምን ጥፋት አጠፋች? መጀመሪያ እሷ ናት ክፍል መኝታ ክፍል ጠብቀው ምናምን ሩታና አብርሽ የሰሩት prank ከምንም አይገናኝም። ብዙዋቸው አበባ ሰጣት እንጂ ምን አረገ በጭራሽ። እኛ አበባው ስለሰጣት ወይም ደግሞ አይደለም። እኛ ያናደደን እዚህ ጋር የጽጌ አነጋገር፣ ጽጌ ደግሞ ሲቀጥል አብርሽን በደንብ አርጋ እንደምትፈልገው ታውቃላችሁ።
በቃ በአነጋገሯ ከ prank ኦች ሁሉ ከቪዲዮዎች ሁሉ ከተሰሩ ሁሉ የጽጌ አነጋገር ቪዲዮ በደንብ የምታዩ ከሆነ የጽጌ መዝለል እንዴት እንዳስጠላኝ እኔ ማለት ነው። እኔ ትላንትና በአብርሽ የተናደድኩት ምንድነው፣ ለምን እንደዚህ አይነት prank ከጽጌ ጋር ይዞ ይመጣል? በቃ ምክንያቱም ሌላ እሱ ራሱ ገብቶታል እኮ እንዴ፣ የእውነት መስሏታል ወይ ተቀመጪ እስከዛ እያላት እኮ ነው። ያንን እያወቀ እንዴ ያንን እየሸሻት ትላንትና እሷ በሱ ደረት ላይ ስትላላ ስታቅፈው እንዴ ያምሻል ብሎ ያንን አክል እስከጠረጠረ ለምን ከእሷ ጋር እንደዚህ አይነት ቪዲዮ ይሰራል? እስቲ እናንተ በእናንተ ቦታ ብትሆኑ ምንድን ነው የምታደርጉት? መጀመሪያ ሩታ ናት የጀመረችው። በቃ ሩታ አጥፍታለች፣ ይቀጥልበት ነው አብርሽ። ኧረ በጣም ይደብራል። እውነት በጣም ነው የሚያስጠላው እንደዚህ ከሆነ ማለት ነው። እውነቴ ነው የምላችሁ አንዳንዴ ብዙ ነገር ሰርተዋል አርገዋል። እኛም ለተመልካችም ለሁሉም ይቅርታ ጠይቀዋል። ሁሌም አጥፍታችሁ አጥፍታችሁ በይቅርታ ይሸኛል፣ በይቅርታ ይሸኛል፣ በይቅርታ ይሸኛል። ግን አንድ ቀን ደግሞ እኔ እንጃ እቺ ይቅርታ ምን እንደምታመጣ ሁለታቸውም የሚቆጫቸው ሩታንም ይሁን አብራሽም ይሁን የሚቆጫቸው ነገር ይደርሳል። ምክንያቱም ነገር ሁሉ እንዴ በሁሉም ጊዜም እንደዚህ normal ወይም ጥሩ እንደሆኑ አይሄዱም። አንዳንዴ የሆነ ነገር በቃ የሆነ ጥፍት የሚያደርጋቸው ነገር ምክንያቱም ህይወት ናትና ትዳር ነውና በትዳራቸው ውስጥ እንደዚህ አይነት prank እንደዚህ አይነት ቀልድ እውነት በፊት በጣም ደስ የሚል ስራ ነበር የሚሰሩት። እሱንም ከነ ሙቤ ከነ ሀይሚ ከነ ኤፍሬም ሲሰሩ በቃ በጣም ነበረ ደስ የሚሉት። ያን ጊዜ ጨዋታ ያንን እያየ አብርሽ በዛ በዛ አይነት መንገድ መምጣት ሲችል በእንደዚህ አይነት መንገድ መምጣቱ እኔ በጣም ደብሮኛል። እውነት እውነት ለመናገር የበፊት የነበረ እኔ እንጃ እነ ዳኒና ጽጌ ከአብርሽ ከሩታ ከተጨመሩ በኋላ በቃ ተመልካችም ሰላም የለውም። እነሱም ጥሩ ነገር ይዘው አይመጡም። በቃ አሁን ተመለሱ፣ አሁን ጥሩ ቦታ ደረሱ ስትሉ የሆነ ነገር ይዘው ይመጣሉ። በመሀል ደግሞ ይጣላሉ። አሁን ትላንትና live ላይ በጣም ነበር የሚያስጠላው፣ በጣም ነው የሚደብረው ማለት ነው። እኔ እንደውም አላየውም ትቼው ነው የወጣሁት ማለት ነው። እና እንደዚህ አይነት ድብር እንደዚህ አይነት በተለይ ተመልካች ማለት ስንት ለእነሱ ደስታ ብለው ልጆች ስንት ነገር ሆነው በመሀላቸው እንደዚህ ነገር ሲፈጠር ደግሞ ያስጠላል። ይሄ ነው እኮ የእናንተ ደስታ። ሩታ ናት ያጠፋችው አብርሽ በቃ የሩታ እኮ አልፎ ነበር፣ የሩታ እኮ አሳልፈውት ነበር። ግን ደግሞ አብርሽ ለምን ሰላም ወርዶ ሌላም ቪዲዮ ጽጌ ቤት prank ተሰራርተዋል አይደል? ያለፈ ነገር 2 ቀን 3 ቀን ቆይቶ ዛሬ መጥቶ ያንን መድገም አልነበረበትም። በጣም አጥፍተዋል። ጥፋተኛ ነው እንዴ! በቃ ሴት ልጅ እኮ ናት። ደግሞ ለሴት ልጅ ክብር ይኖረው። በተለይ ደግሞ በጣም ነው ስለምትወደው ነው እንደዚህ የምትሆንለት ማለት ነው። እናንተ ተረዱ። በጽጌ ቤት ራሱ ማለት ነው እውነት ነው የምላቸው። አንተ ምን እኔ እምባ ነው የተናነቀኝ። አንተ የሆነ ነገር ብትሆንብኝስ ብላ ከአጠገቡ አልሄድም እና በእሱ በገፋት ራሱ ማለት ነው ስንት ሰው ነው የተሰደበ። ግን ይሄ ሁሉ የምታሰድበው ይሄ ሁሉ የምታስረግጠው ማለት ነው እቺ ሰገጥ የሆነች ጽጌ ናት ማለት ነው። ወይ ለራሷ ህይወት አትሆንም፣ ወይ ለሰው ህይወት በስነ ስርዓት ተጠቅማ ቪዲዮዋን አሰራው ማለት ነው። እና ቤተሰቦች በጣም ነው የሚያስጠላው። ለምን አብርሽ አላጠፋም? አጥፍተዋል። አብርሽ በደንብ ነው ያጠፋው ማለት ነው። በእንደዚህ አይነት ነገር መስራት አልነበረበትም። ሲቀጥል ጽጌ እንደምትፈልገው እያወቀ ከእሷ ጋር እንደዚህ እየቀበጠ ከአጠገቤ ዞር በይ ተቀመጭ እያላት ይህንን ቀዳዳ እያየ እንዴት ይሰራል ከእሷ ጋር? እና ቤተሰቦቼ ለማንኛውም የነበረን ቆይታ ይሄን ይመስል ነበር። እነሱም ባሉበት ሰላም ይሆኑ፣ ሰላማቸው ነው የምንፈልገው እኛ ከተማቻቸው ችግር የለውም። እኛም ደግሞ ባለንበት ሰላም ነው። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ።